የኑሮ ውድነቱን የሚያባብሱ ነገሮች ከንግዱ ማህበረሰብ ወይም ከሌላው ብቻ ሳይሆን ከመንግስት አካላትም ውሳኔዎች ይወሰናሉ። ከእሱ አኳያ ምንድን ነው የሚታሰበው የሚለውን ማንሳት እፈልጋለሁ።
ሰዎች የሚሰርቁት፣ የሚያጭበረብሩት በተወሰነ ጊዜ ሳይነቃባቸው የሚወስዱትን ወስደው ከዛ በኋላ ስራም ለመልቀቅ ከሆነ ለመልቀቅ፣ ለሌላም ከሆነ confidence ኡም የላቸውም፣ በራስ መተማመን እውነት ለመናገር። እና እንደዚህ የሚያደርጉ ሰዎች የሚታረሙበት እንዲታረሙ፣ የሚቀጡም ከሆነ መቀጣት ነው ያለባቸውና ይሄንን የማጥራት ስራ ጀምሯል ከተማ አስተዳደሩ። በጣም መልካም ነው። ይሄ ግን ከምን ደርሷል?
እነኚህና መሰል ጥያቄዎች የተነሱት የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን ባካሄደበት ወቅት ነው። ምክር ቤቱ በጉባኤው በተያያዘው የ2017 በጀት ዓመት የመጀመሪያ 6 ወራት እቅድ አፈጻጸም ሪፖርትን ገምግሟል። የከተማዋ ከንቲባ አዳነች አቤቤ ከምክር ቤቱ ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል።
በሕጉ ማዕቀፍ ውስጥ ሆነን ያደረግናቸው ማሻሻያዎች ዋጋ እናጠናለን። የከተማው ዋጋ፣ የገበያው ዋጋ አጠቃላይ ከዓለም ገበያ stock ጭምር ከውጭ የሚገቡ እቃዎች ካሉ ጥናት ተደርጎባቸው መረጃ ይዘን ነው ውል የምንዋዋለው።
ከንቲባዋ የዜጎችን የኑሮ ጫና ለማቃለል ያስችላሉ የተባሉ የእሁድ ገበያ ማዕከላት ቁጥር 210 ስለመድረሱ ተናግረዋል። የከተማ አስተዳደሩ ለመሰረታዊ ፍጆታዎች ድጎማ በማድረግም የኑሮ ጫናው እንዳይበረታ ለማድረግ መስራቱ ተገልጿል። የኮሪደር ልማትን ጨምሮ ለከተማዋ ልማት እየተሰሩ በሚገኙ ስራዎች ለተነሱና ለተለያዩ ችግሮች ለተጋለጡ ዜጎች ቤቶች መሰጠታቸውን ከንቲባዋ ያቀረቡት ሪፖርት ያመላክታል። ሰላምና ደህንነትን በተመለከተ ወጣቱን በሰላም ግንባታው በስፋት የማሳተፍ ስራ መሰራቱና በዚህም የከባድ ወንጀል ምጣኔ ካለፈው ዓመት ተመሳሳይ ወቅት አንጻር በ42% መቀነስ መቻሉ ተነግሯል።
በአራቱም የገበያ ማዕከላቶቻችን ምርት ከአምራቹ በቀጥታ እንዲቀርብ የማድረግ፣ የእሁድ ገበያ መዳረሻዎችን በማስፋፋትና ስታንዳርዳቸውን እንዲጠብቁ በማድረግ መልካም ወይም ደግሞ አበረታች የምንለው ስራ ተሰርቷል። 120 ሺህ ቤቶች ግንባታ ፕሮግራም የተጀመረ ሲሆን ተገንብተው ከተጠናቀቁት ውስጥ በከተማችን ለሚሰሩ የህዝብ የልማት ስራዎች ኮሪደር ልማትን ጨምሮ ለሚነሱ የልማት ተነሺዎች እና የተለያዩ ችግር የተጋለጡ ዜጎችን ታሳቢ አድርገን 920 ሺህ ቤቶችን ለተጠቃሚዎች አስተላልፈናል። በበጀት ዓመቱ 6 ወራት የህዝብን ሰላም ባለቤትነት ለማረጋገጥ በተሰራው ስራ በርካታ ውጤቶች ተገኝተዋል። ህዝቡ በሰላም ሰራዊት ተደራጅቶ አካባቢውን መጠበቅ፣ ህገወጥ ድርጊቶችን በመከላከል በኩል ትልቅ አስተዋጽኦ አድርጓል።
ባለፉት 6 ወራት በርካታ በጎ ውጤቶች መመዝገባቸውን ያነሱት ከንቲባዋ ብልሹ አሰራርን በመዋጋት ብሎም የአገልግሎት አሰጣጥን በማሳደግ ረገድ በርካታ ስራዎች እንደሚጠበቁ አጽንኦት ሰጥተዋል። ለልማት ተነሺዎች በምትክ መሬት እንዲሁም በግንባታ ፍቃድ አሰጣጥ ቅድሚያ እንዲሰጣቸው መደረጉን የገለጹት ምክትል ከንቲባ ጃንጥራር አባይ የተወሰኑ ጉድለቶች ቢኖሩም በ6 ወራቶቹ መልካም ስራ መሰራቱን አብራርተዋል።
ኢንዱስትሪዎቻችን ምርታማነትን በመጨመር ተኪ ምርቶችን ማምረት፣ የአረንጓዴና ውበት ስራዎች ለከተማችን ውበት ከማላበስ በተጨማሪ ጤናማ የመኖሪያ አካባቢዎች እንዲፈጠሩ በማድረግ በኩል የተሰራው ስራ በጥንካሬ የሚወሰድ ነው። ይሁን እንጂ በአገልግሎት አሰጣጥ ላይ ከህብረተሰቡ አዳጊ ፍላጎትና ዘመን ጠቀስ ወይም ደግሞ ውዝፍ የመልካም አስተዳደር ስራዎች አንጻር የህዝቡንም እርካታ ከመዘነው አንጻር ሲታይ በተቋማት መካከል የአፈጻጸም ልዩነቶችን ማቀራረብ፣ ብልሹ አሰራርና ጉቦኝነትን መቀነስ አሁንም ትግል የሚሻ ትኩረትም የምንሰጠው ጉዳይ ነው።
የሚንጠባጠቡ ምናልባት በራሳቸውም እንዲሁ የግል ችግር ከኛም የሚስተዋሉ መንጠባጠቦች ካሉ በተሰጠው ጥቆማ መሰረት እናርማቸዋለን። ነገር ግን የከተማ አስተዳደራችን አመራር ዋና ትኩረት አድርጎ የወሰደው በኮሪደር development የሚሆን በሌላ ልማት ምክንያት የምናነሳቸው ወገኖቻችን ቅድሚያ ሰጥተን ልናስተናግድ ይገባል የሚለው ግልጽ አቅጣጫ ይዘን ነው የሰራነው። በዚያም ብዙ ውጤት አምጥተንበታል የሚል ሀሳብ አለኝ።
ከከተማዋ በጀት 71% ለዘላቂ ልማትና የሕዝቡን የኑሮ ጫና ለማቃለል እየዋለ መሆኑን ከንቲባ አዳነች አቤቤ ገልጸዋል። የሚሰበሰበው የግብር መጠን እያደገ ስለመምጣቱ በመጥቀስም በስፋት እየተከናወነ የሚገኘው የኮሪደር ልማት ምንጩም ይሄው ከዜጎች የሚሰበሰበው ግብር መሆኑን አብራርተዋል።
የበጀት ምንጫችን ግብር ነው። የከተማችን ግብር ከፋዮች ናቸው። የከተማችን ግብር ከፋዮች ለመሆናቸው የበጀት በጀቱን እድገት ወይም ደግሞ የገቢውን እድገት ማየት ይቻላል። 2010 30 ቢሊዮን አካባቢ ነው የአዲስ አበባ ገቢ፣ የአመት ገቢ ማለት ነው። ወይም የአመቱ በጀትና ገቢው እኩል ነው ከተማ አስተዳደሩ። በአሁኑ ሰዓት በዚህ አመት እንግዲህ እስከ ስድስተኛው ወር ድረስ 111.5 ቢሊዮን ደርሰናል። እስከ አመቱ መጨረሻ 230 ቢሊዮን እንሰበስባለን ብለን አቅደናል።
ምክር ቤቱ የቀረበውን ሪፖርት ካጸደቀ በኋላ የመንግስት ሰራተኞች አዋጅና የቴክኒክና ሙያ ማሰልጠኛ ተቋማትን እንደገና ለማቋቋም የተዘጋጀው ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳልፏል።